አባቶቻችንን እያከበራችሁ በእግዚአብሔር ስም እንድትሸኟቸው እንጠይቃለን። መንገዱን ለቀቅ ለቀቅ አድርጉላቸው። ሌላው መልእክቱ የምነግራችሁ የማነ ብርሃን የሰንበት ትምህርት ቤት ቁልፍ የያዘ እዛ ወደ ምሕረት ያዝልንና ና እያሉ ነው። እግዚአብሔርን እያመሰገናችሁ በሞትና በኃጢአት መካከል ሳለን እንደ ኃጢአታችን ክፋት እንደ ልቦናችን እንደ ኃጢአታችን ብዛት እንደ ልቦናችን ክፋት እግዚአብሔር አምላክ ፈጥኖ ሳያጠፋን እንደ ቸርነቱ ብዛት በሞትና በኃጢአት መካከል ሳለን ያንን የሞቱን ማዕበል በመስቀል ትርክዛው እየቀዘፈ ለዚህ ያደረሰንን እግዚአብሔርን እልል በሉና አመስግኑት። ቦርሳ የጣለ ምልክቱን ተናግራችሁ መውሰድ ትችላላችሁ። እዛ ወደ ምሕረት ይገኛል። ልብስም የጣላችሁ እዛ ወደ ምሕረት ይገኛል። ምልክቱን እየተናገራችሁ እንድትወስዱ። ሌላኛው ማታም በዚህ አውደ ምሕረት ሰፋ ያለ ትምህርት ስለሚሰጥ ከ10 ሰዓት ጀምራችሁ በዚህ አውደ ምሕረት ተገኝታችሁ ቃሉን እንድንሰማ ቤተ ክርስቲያን ድግሷን ደግሳ ልጆቿን ጠርታችኋለች። ሁላችሁም ተገኝታችሁ የድግሱ ተካፋይ እንድትሆኑ ጥሪያችንን እናስተላልፋለን። ሌላው እዚህ ሕፃን ልጅ ይዘው መጥተዋል። የሕፃኑ እናት አባት መጥታችሁ እንድትወስዱ መልእክታችንን እናስተላልፋለን። እሺ፣ በነገራችን ላይ አንድ መልእክት የማስተላልፈው ስልክ ጠፍቶኛል፣ ጫማ ጠፍቶኛል ብላችሁ ባታስቸግሩን መልካም ነው። መጀመሪያ ስልካችሁን፣ ኪሳችሁን ተጠንቀቁ ብለን መልእክት አስተላልፈናል። ያ ሆን ብሎ የተደረገ ነገር ስለሆነ ምንም ማድረግ ስለማንችል ኪሳችሁን እንድትጠብቁ ከማስጠንቀቅ ውጪ ሌላ አቅም ስለሌለን ይህንን እንዲህ አይነት መልእክት እዛችሁ ባትመጡ መልካም ነው። አሁንም ራሳችሁን እንድትጠብቁ መልእክታችንን እናስተላልፋለን። እሺ፣ ላቀች የምትባል ተገኝ የሚባል ልጅ ተገኝቷል። እዛው ለምሕረት ነው ያለው። መጥተሽ እንድትወስጂ መልእክታችንን እናስተላልፋለን። ኃይሌ የሚባልም ልጅ ጠፍቶናል ብለዋል። ሕፃኑን ያገኛችሁ ኃይሌ የሚባለውን ሕፃን ያገኛችሁ አሁንም ቅድም ተገኝቷል ብዬ እንደነገርኳችሁ በዚህ አውደ ምሕረት መጥታችሁ።